አምልኮን ከምንገልጥባቸው ብዙ መንገዶች አንደኛውን ክንፍ ነው እያጠናን ያለ ነው። እሱም በመዝሙር ወይም በዝማሬ ወይም በውዳሴ ወይም በማግነን እግዚአብሔርን የምናመሰግንበት ነገር ነው እያጠናን ያለ ነው። በጸሎት ሊሆን ይችላል። አምልኮን የምንገልጥባቸው ብዙ ነገሮች፣ በቃላት በሚገለጡ ነገሮች፣ በዜማ በሚገለጡ ነገሮች፣ በቀደም ያየናቸው ስነ ቃሎች አሉ። አምልኮን መዝሙር ወይም በዝማሬ ወይም በዜማ ወይም ደግሞ በመንበርከክ ወይም በአክብሮት የምንገልጥባቸውን ነገሮች የሚገልጡ ቃላት የዕብራይስጥ ቃላቶችን አንስተናል። በዛ ውስጥ በነዛ ነገሮች ሁሉ በእግዚአብሔር ፊት አምልኳችንን መግለጥ እንችላለን። ስለዚህ በዜማ፣ በዝማሬ፣ በመስገድ ወዘተ እነዚህ የአምልኮ አንድ ክንፍ ናቸው እንጂ አምልኮ እሱ ብቻ አይደለም። አምልኮ እንገናኝና እንትን የሚለውን መዝሙር እንዘምር አንድ ሁለት ሶስት ብለን መጀመር አይደለም። እሱ አንዱ ክንፍ ነው። ከብዙ ነገሮች ጋር ይያያዛል። መጽሐፍ በቀላሉ ወላጅ የሌላቸውን ልጆች መርዳት፣ አሮጊቶችን ጧሪ ቀባሪ የሌላቸውን ማገዝ አምልኮ እንደሆነ ይነግረናል መጽሐፍ ቅዱስ። ንጹሕ አምልኮ እንደሆነ ይነግረናል። በሕግ አለመመራት በጸጋ መኖር በራሱ ሙሉ በሙሉ የአምልኮ ሕይወት እንደሆነ ጳውሎስ ነግሮናል። እኛ በስጋ እጅ ያልተገረዝን ነገር ግን በጌታ በኢየሱስ ማለት ነው፣ በመንፈስ ቅዱስ ማለት ነው የተገረዝን እኛ እግዚአብሔርን የምናመልክ እንደሆነ ነግሮናል። በብዙ መንገድ አምልኮ ሊገለጽ ይችላል። ግን ብዙ ጊዜ ያንን ሕይወታችንን፣ ያንን ፍቅራችንን፣ ያንን ለእግዚአብሔር ያለንን ነገር ለመግለጥ የምንጠቀምበት ዜማ፣ መዝሙር፣ ዝማሬ፣ ስግደት፣ መንበርከክ፣ መውደቅ፣ እነዚህ ነገሮች ነው ለማጥናት የሞከርነው። በቀደም ዕብራይስጡን ቃላቶች ዳሰስ አድርገናል። ከዛ ውስጥ ዋና ዋናዎቹ ነገር ደግሞ ለምሳሌ ሀላል የሚባለው በማህበርም ይሁን በግላችንም ይሁን ስንዘምር ስናመልክ ያንን ነገር መዝሙራችን ጥርት ብሎ ቃሉ ተሰምቶን፣ ግጥሙ ተሰምቶን፣ መልእክቱ ተሰምቶን፣ ምን እያለ እንደሆነ ተሰምቶንና ገብቶን ማቅረብ ማምለክ የሚለውን ከምንገልጥባቸው ነገሮች አንዱ እሱ ነው። ሀላል አብረውን የሚያዘምሩን ወንድሞች ግጥሙ፣ ዜማው፣ መልእክቱን፣ doctrine ኑን ተረድተው ሲያቀርቡት፣ አብረን የምናመልክም ሰዎች ግጥሙን፣ መልእክቱን፣ ትምህርቱን፣ doctrine ኑን በደንብ ሰምተነው የሆነ ጫጫታ ጩኸት ነገር ብቻ ሳይሆን ምን እያለን እንደሆነ እያወቅን መልእክቱ ሲገባን ከእግዚአብሔር ጋር እንግባባለን። ዝም ብሎ ግን ሲባል ግጥሙ ምን እንደሆነም ዜማው ምን እንደሆነም ሳያውቁ ማለት አምልኮ አይደለም። እነዚህ አንዳንድ ቃላቶችን ለማጥናት የሞከርንባቸው ናቸው። ባራክ አሉ፣ አድናቆት፣ በአግርሞት፣ በመደነቅ፣ በአድማሞት፣ በእግዚአብሔር ፊት መንበርከክ፣ እነዚህ ነገሮች ሁሉ ያካትታል። እነ ዛማር አሉ። ዛማር ማለት የሙዚቃ መሳሪያዎችን በመጠቀም ማምለክ ነው። ባራክ ጋር ስትመጡ ግን ግጥምም ላይኖር ይችላል፣ ዜማም ላይኖር ይችላል። በግጥምና በዜማም ሊሆን ይችላል። ዋነኛ ነገር ባራክ ጋር ስትመጡ በእግዚአብሔር ፊት ነፍስን ማፍሰስ ነው። እየዘመርክ ሊሆን ይችላል። ዝም ጭጭ ብለህ ምንም ሳታወራ በእግዚአብሔር ፊት መውደቅ፣ በእግዚአብሔር ፊት መንበርከክ ባራክ ይባላል። መፍሰስ ነው። ልክ በሰማይ ውስጥ ያሉ መላእክት ለግማሽ ሰዓት ያህል በሰማይ ታላቅ ዝምታ ሆነ። ሁሉም ድፍት ብለው፣ ሁሉም በሱ ፊት ወድቀው ለግማሽ ሰዓት ጨጭ ሰማይ ዝም አለ። በራእይ መጽሐፍ ላይ ዝምታው አስፈሪ ነው። ግን በዛ ሰዓት ላይ መላእክቶቹ እንቅልፍ ተኝተው አይደለም። በዚያ ያሉ የጻድቃን መንፈሶች እንቅልፍ መጥቶባቸው አይደለም። መናፍስት ናቸው፣ እንቅልፍ የለባቸውም። ግን ምንድነው ሲባል ተደፍተው በዙፋኑ ላይ ያለውና በዙፋኑ ፊት የቆመውን በግ በተድማሞት፣ በአግራሞት፣ በመደነቅ ያሰላስላሉ። ከዛ አግራሞት፣ ከዛ መደነቅ፣ ከዛ ማሰላሰል ውስጥ አንድ አይነት መዝሙር ቀጥሎ ሲያወጡ ታያላችሁ። ሆ ብሎ ያ ሁሉ የሰማይ ሰራዊት ለበጉና በዙፋኑ ላይ ለተቀመጠው ለአብ ዝማሬ፣ ያ ሁሉ ዝማሬ፣ ያ ሁሉ አድናቆት የሚወጣው በአድማሞት ነው፣ በማሰላሰል ነው። አብና ወልድን በማሰብ በማሰላሰል በዙፋኑ ላይ የተቀመጠው አለ፣ በፊቱ እንደታረደ በግ ይቆማል። አድናቆት ተገርመው አድንቀው አሰላስለው ተደመው ለግማሽ ሰዓት ለ30 ደቂቃ። አንዳንድ ጊዜ worship ም ላይ እንደዚህ ነገር ሲከሰት ያንን silence ለመስበር መጨናነቅ የለባችሁ። አንዳንድ ጊዜ መንፈስ ቅዱስ ዝም ሲል፣ አንዳንድ ጊዜ ሌላ ምጥ ውስጥ ሲገባ፣ አንዳንድ ጊዜ ሌላ መቃተት ውስጥ ሲገባ፣ መዝሙሮች ሲቋረጡ ቅር ብሏችሁ ውይ ዝም አለ ማህበሩ፣ ወይ ዝም አለ ጉባኤ፣ ወይ ዝም አለ አስመላኪው እና ሰበራ ጭርታውን መስበር ማለት ነው። ዝምታውን በመስበር ደግሞ መዝሙር ውስጥ መግባት የለ። እሱ ምንድን ነው? መንፈስ ቅዱስ ያመጣላችሁ ሳይሆን ሰበራ ነው። ዝምታውን ለመስበር ማለት። አንዳንድ ጊዜ ጭር ሲል ማንወድ ከሆነ ዝም ልንል እንችላለን። በተከታታይ አሁን እሑድ ጠዋት ላይ ለምሳሌ ማለት እንደው በመሀል እኮ ሞቱና መከራውን ማሰላሰል መጽሐፍ ቅዱስ እንድናነብ የምንፈልገው ለዛ ነው። የሆነ ወንድሞች ሲያነቡ እዛ ውስጥ እናየዋለን ጌታን፣ ተጨነቀ፣ ተሰቃየ፣ እንደዚህ እንድናሰላስል ያደርገናል። መጽሐፍት በአይሁድ ምኩራብ ውስጥም በጥንታዊቷ ቤተ ክርስቲያንም በየመሃሉ ላይ የሚነበብበት ምክንያት በንባብ ውስጥ ያሉ ክፍሎችን ለማሰላሰል ሲሆን፣ በጥንታውያን አብያተ ክርስቲያናት ውስጥም አሁን ባለችው ኦርቶዶክስና ካቶሊክም ውስጥ በቅዳሴ ሰዓት ላይ የሚነበቡ ክፍሎች ሁሉ ተመርጠው ነው። ንባቦቹ ሳትወድ በግድ እንድታስባቸው የሚያደርጉ ናቸው። እንድታሰላስል፣ ሌላ ነገር ሁሉ እያሰብክ ያለ ልክ እነዛ ሲነበቡ እየሆነ ያለውን፣ እየተነበበ ያለውን፣ በዛን ወቅት የተፈጸመውን የሆነ image አእምሮ ውስጥ ማሰል ትጀምራለህ። ከዛ ሰፈር ሄዶ የነበረው ሀሳብ ይመለስና አሁን ሲልብህ ትሄዳለህ። አሁንም ወደ ሰፈር ሄደ ቤት ገብተ መሶብ ከፍተ ኮመዲኖ ከፍተ ያስቀመጥከውን ብር እያሰብክ እያለ የጳውሎስ መልእክት ትመለሳለህ። የሚያነባቸው ንባቦች ሁሉ ነገሮች እንድታሰላስል የሚያደርጉ ናቸው። በጥንታዊቷ ቤተክርስቲያን ያ ልማድ ስለነበረ ነው። እኛም እሑድ ጠዋት ስናመልክ ቅዱሳት መጽሐፍት እንዲነበቡ እናደርጋለን። በአይሁድ ምኩራብ ሐዋርያው ጳውሎስ ገብቶ እንዳነበበ፣ ጌታ ኢየሱስ ገብቶ እንዳነበበ እንደዚሁ ቅዱሳት መጽሐፍት በማህበር ላይ ይነበባሉ። የመዝሙራት መጽሐፍት ይነበባሉ። የመሲሁ መከራ ይነበባል። የመሲሁ ስቃይ ማለት ነው ይነበባል። የእግዚአብሔር ታላቅ ፍቅር ይነበባል። Especially ደግሞ የመሲሁ መከራና ስቃይ በዛም የተገኘው ውጤት ይነበባል። ያ እንድናሰላስል ኢየሱስ ለመታሰቢያ ያድርጉትን ያለውን ያን ነገር መልሰን የምናስብባቸው ነገሮች ናቸው። በዛ ሰዓት ላይ ዝምታ የመስበር መዝሙሮች መምጣት የለባቸውም። ተድማሞት ነው፣ አግራሞት ነው፣ መደመም ነው። በዛ ውስጥ ሆኖ ምንድን ነው የሚባለው? በጴንጤም እኮ አለ አይደለ? ምንድን ነው ማሰላሰል? ማሰላሰል እኮ ነው። እናሰላስላለን እና እንደዛ ይሆናል አንዳንዴ። ያን ጊዜ ውይ ጉባኤው ጭጭ ብሎ 3 ደቂቃ ሊሞላ ነው ብሎ አንድ ሰው ያለ ምንም ከፕሮግራሙ ጋር የማይሄድ ነገር አፉ ላይ መጣለትን ከለቀቀው የመንፈሱን ፍሰት ቦዩ የሚሄድበትን ወደ ጎን ይቆፍርብናል። ወደ ሌላ ቦታ ይወስደንና ከዛ መንፈስ ውስጥ እንወጣለን። ማንም ሰው እግዚአብሔርና ልጁን ኢየሱስን፣ በዙፋኑ ላይ የተቀመጠውን አባትና በዙፋኑ ፊት እንደታረደ በግ ሆኖ የቆመውን ልጁን ኢየሱስን ካየ፣ ካሰበ፣ ወደዛ ተመስጦ እስከገባ አንዳንድ ጊዜ እዚህ ባለው ሁኔታ ያን ሰው control ማድረግ አንችልም፣ ልንቃኘው አንችልም። ሁላችንም እንቁም ሲል እሱ ላይቆም ይችላል። እስቲ ደግሞ እንቀመጥ ብሎ ሰውየው ሲል ሰውየው ሊቆም ይችላል። በአብና በወልድ አድናቆት ውስጥ፣ ተድማሞት ውስጥ፣ ከአብ በወጣው በወልድ በተሰጠን በእኛ ውስጥ በገባው አንዱ የሥላሴ አካል በመንፈስ ቅዱስ ውስጥ ሆኖ ከዚህ መለኮት ጋር ህብረት ውስጥ እንግዲህ አለው፣ አደባባይ አለው፣ ቅድስት አለው፣ ቅድስተ ቅዱሳን አለው። የአንዳንድ ሰው አምልኮ አደባባዩ ላይ ነው። እንግዲህ አደባባይ ላይ ያለው አምልኮ ምን የሚባለው ነው? የድሮ መቅደስ ያስተምረናል። ሶስት ክፍል ነው ያለው። እዛ ውጭ ከአዳራሹ ውጭ ያለው አደባባይ ይባላል። መሰዊያው ምናምን ያለበት ነው አለ፣ መዝሙር ምናምን አለ፣ የቀለጠ ነው። ግን በዙሪያ ያለው ነገር ታየዋለህ፣ ሀሳብን ይረብሽባል። ቅድስት አለ። የአንዳንድ ሰው worship ደግሞ ቅድስት ውስጥ ነው። እዛ ጋር ያለው ወንድማችን መከራ ነው የሚያበላል። ሲያመልክና ሲያስመልክ ነው የሚባለው። ሲያስመልክ እንኳን የሚለው ቃል ደስ አይልም፣ ግን ሲያመልክ መከራ ነው የሚያበላን። አያመልክም። በዙሪያው ባለው ነገር ይያዛል። ውጭ ሆኖ እዛ ጋር ያለ ሰው አሁን ሲጸልይ በግራ በቀኝ ብዙ ነገር ይታየዋል። በመገናኛው ድንኳን ደጃፍ እዛ አደባባዩ ላይ መሰዊያው አለ፣ ይቀርባል፣ እሳቱ ይቃጠላል፣ worship አለ፣ ይዘመራል። ግን ሀሳብ የሚበትኑ ነገሮች አሉ። እዛ ጋር ሆኖ የሚያመልከው እዛ ውስጥ ቅድስተ ቅዱሳን ውስጥ እንዳልገባ ማወቅ እንችላለን በሚሆነው ሁኔታ። እስቲ ወገኖቼ እባካችሁ አንዳንዶቻችሁ እስቲ እየቆማችሁ እስቲ ተቀመጡ። አሁን ደግሞ ነካኩት አጠገባችሁ ያለውን፣ ወደ እኔ አትዩ፣ ወደ አይናችሁን ጨፍኑ፣ ጌታን እዩ፣ እኔ ምን አደርግላችኋለሁ ያለ መከራ ነው የሚያበላን። ይሄ ሰውዬ በአደባባዮቹ ላይ የሚያመልከውን አይሁዳዊ ይመስላል። በዙሪያ ያለውን ሁሉ እያየ እየተቆጣጠረ ያዩኛል፣ አያቸዋለሁ እያለ የሚያመልክ ሰውዬ ነው። ውሱን ይሆናል። እሱ ምን ይባላል? እዛ ጋር ያለው የአደባባይ አምልኮ ነው። ቅድስት ውስጥ ደግሞ አለ፣ ካህናቶች የሚገቡበት ነው። ቅድስት ውስጥ ጥሩ ነው። በአማካይ ውጭ ያለውን ነገር ማየት አይቻልም። ውጭ ያለውን ነገር ማየት አይቻልም። ግን ጥልቅ ተመስጦ ውስጥ አይገባም። ጥልቅ ተመስጦ ውስጥ አይገባም። እዚህ ቅድስተ ቅዱሳን ውስጥ ደግሞ አለ። ቅድስተ ቅዱሳን ውስጥ የገባ ሰው ጥሩ ነው። ሀሳቡ የሚረብሹ ነገሮች ይቀንሳሉ። ግን ተመስጦ የሚባለው deep የሆነው ነገር ውስጥ አይገባም። ታውቁ የለ ትምህርት ቤት deep፣ deeper፣ deepest ተምረን የለ? እዛ ጋር deep ነው፣ ጥሩ ነው፣ ምንም አይደለም። በቃ አለው መዝሙር ነው መቼስ አይዘፍንም።
እንዴት ናቸው ወገኖች? አጠገብ እስቲ መሀረባችሁን ከፍ አድርጉ፣ አወዛውዙ፣ ኮት ጃኬት፣ ቁጭ በሉ፣ ብድግ በሉ፣ የሚቀመጥ ሰው እንዳይኖር፣ አጠገብ ያለውን ነካ ነካ አድርገው። ይሄ በሙሉ የአደባባዩ አምልኮ ነው። Worship ስለሆነ ጥሩ ነው። Deeper የሚባለው ጠለቅ ያለው ደግሞ ቅድስት ውስጥ የሚገቡ ወንድሞች አሉ። እዛ ጋር ሰው አየ አላየ፣ ከፍ አለ ቆመ አልቆመ ምናምን፣ አኮረፉ አላኮረፉ። እኛ ስናመልክ ህዝቡ ዝም ይላል። እኛ ስንዘምር ህዝቡ እንደ ድንጋይ ቁጭ ብሎ አፍጦ ያይናል ምናምን ምናምን አይሉም። እነዚህኞቹ በቃ የሚመጡት ወይም እዛም ጋር ይሁኑ የቱም ጋር ይሁኑ ችግር የለውም። ሲያመልኩ ምንድን የሚሆኑት ህዝብ የሚባለው ነገር አሜን አለ ለምን እንደሚስቁ ታውቃላችሁ? ከነሱ ስራ ጋር ይገናኛል የዛሬው ትምህርት። ለዛ ነው። ግን አሽሙር አይደለም፣ እሺ ይጠቅማል። እና የሆነ ሰው ትዝ እያላቸው ነው። በቃ እነሱ እዚህ ሲያመልኩ እንዲህ ብሎ የሚያይ ሰው አለ። እሱ ትዝ እያላቸው ነው። ገብቷል። እሱ ትዝ እያላቸው ነው እንደሚያፈጥብን እያሉ ማለት። Deeper የሚባለው ጋር ቅድስት ውስጥ ስትገቡ ግን በአምልኮ ጊዜ በዙሪያችሁ ያለው አይታያችሁም እና deeper ነው፣ ጥሩ ነው። ግን ያው እንጀራ በወጥ ላይ ነው ብዙ ጊዜ መዝሙሩ። Deepest የሚባለው ወደ ውስጥ ነው። አብና ወልድን ብቻ ነው የምታየው። ከስላሴ ጋር ነው ህብረት የምታደርገው። በዓለ ሃምሳ ሆኗል። የስላሴ አንዱ አካል በውስጥ ገብቷል። እሱ ከአብና ከወልድ ጋር ያለው ህብረት ጋር ሲያገናኝ አምልኮ በቀደም ትርጉሙን ነግሬያችኋለሁ። በግሪክ ልክ በአብና በወልድ ውስጥ ገብተ መሽቆጥቆጥ፣ አብና ወልድን በመንፈስ ቅዱስ በኩል መንካት፣ already የተሰጠ ንብረት ህብረታችን ከአባትና ከልጁ ከኢየሱስ ጋር ነው። ያን ህብረት ወደ ደስታ መቀየር፣ ደስታችሁ ሙሉ እንዲሆን ማለት ነው። ያ ጥልቅ የሆነው ነው፣ deepest ነው። እዛ ውስጥ የሚገቡ ሰዎች ብዙ ጊዜ እዚህ ባለው ሁኔታ አንዳንዴ ለመቃኘት ይከብዳል። እንደዚህ ብሎ የጀመረው ሲጨርስ ወደዚህ ሁሉ ዞሮ ሊሆን ይችላል። ህዝቡ እዚህ ጋር ነው፣ እሱ ወደዚህ መስሎት ሁሉ ሊዘምር ይችላል። ፕሮግራም ሲያልቅ ህዝቡ እዛ ነው፣ ከዛ ይመለሳል። አናውቅም። ደግሞ እንደሱ ስንል ነገ ዙሩ ማለት አይደለም። ገብቷቸዋል? አይታወቅም። ሶሎሞን እውነተኛ አምልኮ ውስጥ ገባ። መጽሐፍ እንደሚል ሶሎሞንም በእግዚአብሔር መቅደስ ፊት ቆመ፣ እጆቹንም ወደ እግዚአብሔር ዘረጋ። እንዲህ ብሎ ነው የሚጀምረው። ቆመ፣ እጆቹን ዘረጋ። ግን ሲጸልይ ከዛ በኋላ እናያለን። ሲጸልይ ሲጸልይ ረጅም ጸሎት ነው። በነገራችን ላይ በመጽሐፍ ቅዱስ ውስጥ ረጅሙ ጸሎት ሰሎሞን የጸለየው ነው። ሁለተኛው ረጅም ጸሎት ጌታችን የጸለየው ጸሎት ነው። እና ሶሎሞን የጸለየው የረጅም ጸሎት እየጸለየ እኛ የምናውቀው መጽሐፉ ቆመና እጆቹን ዘረጋ ነው የሚለው። በኋላ ግን ጸሎቱን ነው የምታነቡ። በዛ መሀል ላይ ሰውየው ማንም ስገድም ተንበርከክም ምንም ሳይለው ለካ ተንበርክኳል። በምን እናውቃለን? ሲጨርስ ጸሎቱን ሰሎሞንም ተንበርክኮ ከነበረበት ተነሳ ይላል። ምን ትረዳላችሁ? ሲጀምር እንዲህ ብሎ ነበር። እየጸለየ ያለ በመሀል ምን ሆኗል? ሰውየው ወድቋል ማለት ነው። በእግዚአብሔር ፊት ራሱን አንጥፏል። ያ deepest ነው። ሲጀምር የነበረው የአደባባይ ነገር እየጠፋ፣ ሰውን እየረሳ፣ ንጉሥ መሆኑን እየረሳ መጥቶ መጨረሻ ባፍጢሙ ሲደፋ the deepest ውስጥ ገብቷል ሰውየው። አካባቢውን መቃኘት ሲያቆም፣ ምን ታዩኛላችሁ ማለት ሲያቆም እንደሱ ማለት ነው። አሁን አምልኮን በምናመልክበት ነገር ውስጥ አንዱ በዜማ ወይም በዝማሬ ወይም በመዝሙር ማምለክ ነው። እና ለምንድን ነው ማምለክ ያለብን ታዲያ? ለምንድን ነው ለእግዚአብሔር ዝማሬን ማቅረብ ያለብን? ማለት ለሰውነት ደስ ስለሚል ነው? ለስጋ መዝሙር ደስ ስለሚል ነው? ወይስ ነገርየው ሌላ ነው? ከስጋ ስሜት ጋር ግንኙነት የሌለው ሌላ ጉዳዮች ስላሉ ነው። ለምን እንደምናመልክ ማወቅ ጥሩ ነው። ለምን መዝሙር ዘምሩ ብቻ አይልም መጽሐፍ ቅዱስ። ዜማ አዚሙ ብቻ አይልም መጽሐፍ ቅዱስ። ስትዘምሩ ስታዜሙ በማስተዋል ዘምሩ። በማስተዋል፣ በማስተዋል፣ እንደው ዝም ብሎ ቻቻ ብቻ እንዳይሆን በማስተዋል። ምን እያላችሁ ነው? ምን እየሆነ ነው? ግጥሙ ምንድን ነው የሚለው? 12 ዓመት ደም ሲፈሰኝ ኖሬ ብሎ የዘመረው ወንድ እንዳለ ማወቅ ጥሩ ነው። በማስተዋል ዘምሩ። ግጥም ቤት ስለመታ የሚዘምሩ አሉ። በጸባዖት ያለሁ ብሎ ዘመረ። ህዝቡ ሁሉ በጸባዖት ያለሁ። ዘማሪዎች ግጥም ላይ ጥንቃቄ ማድረግ አለባቸው። በጸባዖት የምትኖር ምናምን፣ በጸባዖት የምትኖር፣ በጸባዖት የምትኖር፣ oh my God፣ ብዙ ሰው ዘመረው። በማስተዋል ዘምሩ። ጸባዖት የሚባል ሰማይ የለም። ጸባዖት ሰማይ አይደለም። ጸባዖት ማለት ምን ማለት ነው? Army፣ ሰራዊት ማለት ነው። በጸባዖት የምትኖር መድኃኔዓለም። ሰው ሰማይ መስሎት በጸባዖት የምትኖር ሰማይ መስሎታል። ምን ማለት ነው? ጸባዖት ጭፍራ ማለት ነው። ጭፍራ፣ army።
ዘባዎት ወይንም ጭፍራ በእኛ ጸባዎት ይባላል። Army ማለት ነው። ስለዚህ ጸባዖት ላይ በጸባዖት የምትኖር ብሎ ሰው ሰማይ እያየ የዘመረበት መዝሙር እናውቃለን። የውበት መደምደሚያ አንተ ነህ የሚለውን ሕዝቅኤል 28 ለሉሲፈር ነው የተጻፈው፣ ለኢየሱስ ተዘመረ ማለት ነው። እንዲህ ያለን አሁን እነሱን ለመነካካት ሳይሆን ግን መዝሙር ምን ይፈልጋል ነው። ባለፈው ሀላልን ተርጉሜላቸዋል። Worship ውስጥ መረዳት ያስፈልጋል፣ እውቀት ያስፈልገዋል። የምታወራው ማለት እግዚአብሔርን የምናመልከው ስለሱ ባለን እውቀት ልክ ነው። እግዚአብሔር ቀሳፊ ነው፣ ቆራጭ ነው፣ ፈላጭ ነው ምናምን ልክ እንደ ሽፍታ ጠብቆ መንገድ ላይ የሚደፋ ነው ብለው ካስተማሩ መዝሙርና አምልኮ እዛው ላይ ነው የሚያጠነጥነው። እዛው ላይ በቃ ሊቆርጠኝ ነው፣ ሊቀስፈኝ፣ እግዚአብሔርዬ ወየ ኦ ኦ። ተመሳሳይ ህዝብም ስታገኝ አንድ ላይ ቤቱም እንደሚሆን አስብ። The same እግዚአብሔር፣ the same እግዚአብሔር ራሱን አንዱን እግዚአብሔርን እንደየመረዳታችን በተለያየ መዝሙር ነው የምናመልከው። ለምሳሌ አንድ ዘማሪ እንዲህ ብሎ ዘመረ፣ ግን እንደየመረዳታችን ይለያያል። ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ አማኑኤል ከፍ በልልኝ፣ የኔ ጌታ ከፍ በልልኝ። አሁን ይህን መዝሙር ማለት ነው 100 ጴንጤ ቢኖር 100 አይነት መረዳት ካላቸው ይህን መዝሙር በ100 አይነት መረዳት ነው የሚዘምሩት። ይህን መዝሙር ሰው በተለያየ መንገድ ሊረዳው ይችላል። ለምሳሌ ኃጢአቱ የከበደችው፣ እግዚአብሔር አብ እንደተቀየመው የሚያውቅ፣ ፍርድ ከፊቱ እንደሚጠብቀው የሚያውቅ ሰው፣ ነገር ግን ኢየሱስ መጥቶ ስራውን እንደሰራለት፣ ከዚህ በኋላ እሱ አብ ጋር ለመግባት አብን ለመውረስ የሚሰራው ስራ እንደሌለ በኢየሱስ እንደተሰራለት እንዳለቀለት ያወቀ ሰው አለ። ያ ሰው ይህን መዝሙር ሲዘምር ከፍ አድርጎት፣ ስታንዳርዱን ከፍ አድርጎት፣ ትርጉሙን ከፍ አድርጎት ይዘምረዋል። አብስሎት ደረጃውን ከፍ አድርጎት ከሰፈር ጉዞ ወደ አብ አድርጎት ይዘምረዋል። ይህንኑ መዝሙር ስራዬን የሰራህልኝ መንገዴን ያቀናህልኝ ወዴት? ወደ አብ። የትኛውን ስራ? ሕግ ከኔ ጠብቆ ልሰራ ያልቻልኩት፣ አድርግና አታድርግን ፈጽሜ ልጸድቅ ያልቻልኩትን አንተ ግን መጥተህ ሕግን ሁሉ ጠበክ፣ ስራዬን ሰራህልኝ፣ መንገዴንም አቀናህልኝ፣ አማኑኤል ተባረክልኝ። በዛ ሰዓት ደግሞ ዲቪ የወጣለት ወንድም እችን መዝሙር ምን ብሎ ሊዘምራት ይችላል? እንትኑን ይዞ ነው የሚዘምረው፣ ፓስፖርቱን። አንድ መዝሙር እኮ ነው። ስራዬን የሰራህልኝ መንገዴን ያቀናህልኝ ወዴት? US አሜሪካ። ፓስፖርቷን ይዞ ነው እንደውም የሚዘምረው። አንድ መዝሙር። ስለዚህ ነው ለእግዚአብሔር ያለን የአምልኮ መልእክቶች፣ የአምልኮ ግጥሞች፣ የአምልኮ ዜማዎች ስለ እግዚአብሔር ባለን መረዳት ላይ ይመሰረታሉ። የኢትዮጵያ ቤተ ክርስቲያን እንድትስተካከል ቀላሉ መፍትሄ ስለ እግዚአብሔር ያላትን አስተያየት ማስተካከል ነው። በጣም ሁሉም የየራሱ እግዚአብሔር አለ፣ የሳለው እግዚአብሔር አለ። ሁሉም እንደየመረዳቱ። አንዳንድ ቦታዎች ላይ እግዚአብሔር ማለት ከብር ጋር የተገናኘ፣ የሚጠራህ ለብር ነው፣ የሚሰጥህም ብር ነው፣ የሚቀበልህም ብር ነው። ብር አምጣ ይልሃል፣ ብር ይሰጥሃል። የምትጾመው ለመኪና ነው፣ የምትጸልየው ለዕቃ ነው። 22 ቀን ጾሞ ተነሳ ፓስተርየው። በምን ምክንያት ነው የጾመው አልኩት። አይ ጌታ በዚህ ዓመት የሚሰጠውን መኪና ለማየት በራእይ ያሳየኝ ብሎ 22 ቀን ሙሉ ጾመ። ለምን? ከዛ በ22ኛው ቀን ላይ ተነሳ ሲል ጌታ እኮ አሳየኛል፣ ምን መገዛትን መኪና። ዴቪድ የሚያሳዝነው ግን አለ በዚህ ዓመት ነው ያለው፣ ዓመቱ አለቀ፣ መኪናውም አልተገዛም። እንደ ምኞትህ ሰይጣን ያሳይሃል። እንደ ምኞትህ ያችን 22 ቀን ጌታ ሆይ በቃልህ ተገለጥልኝ፣ እስቲ ቃልን አብራልኝ፣ እስቲ ፊልጵስዩስን አንዴ አስረዳኝ፣ እስቲ ላጠና ነው ላነብ ነው አስረዳኝ፣ በቃ ያችን 22 ቀን ቁጭ ብዬ ቆላሲስን አጠናለሁ ብሎ ቢል ትልቅ ነገር ይዞ ይወጣል። ትልቅ ትርፍ ይዞ ይወጣል። ለዘመኑ ሁሉ የሚናገረውን ነገር ይዞ ይወጣል። ራሱን፣ አስተሳሰቡን፣ እይታውን፣ ጆሮን ሁሉ የሚቀይር ነገር ይዞ ይወጣ ነበር። ሰው 22 ቀን በዚህ ዓመት የሚገዛው መኪና አይነት ለማየት ሲጸልይ፣ ለነገሩ ሰውየው ናይጄሪያዊ ስለሆነ አልፈርድበትም። የነሱ ወንጌል የነ ጳውሎስ ወንጌል ሳይሆን የአፍሪካ ወንጌል የሚባል አለ። የአፍሪካ gospel፣ የአፍሪካ ወንጌል፣ የአፍሪካ ለብቻው አለ። By the way ታውቃላችሁ። የአፍሪካ ወንጌል ማለት ምን መሰላችሁ? ከአፍሪካ ውጭ የማይሰበክ፣ ከአፍሪካ ውጭ ልስበከው ብትል የሚሰማህ የሌለ። የጳውሎስ ወንጌል የጸጋው ወንጌል ነው። ኃጢአተኛውን ከእግዚአብሔር ጋር የማስታረቅ ስራ ነው። ኃጢአተኛውን በጸጋ ወንጌል ማዳን፣ በክብሩ ወንጌል ወደ እግዚአብሔር ክብር ማስጠጋት ነው። ግን የአፍሪካ ወንጌል ደግሞ አለ፣ ከዚህ ውጭ ነው። ከድህነትና ከኢኮኖሚ ጋር የሚገናኝ፣ ነጋ ጠባ ትንቢቱ፣ ጸሎቱ፣ ሁሉ ነገሩ prosperity ነው፣ ብልጽግና ነው።
በእያንዳንዱ ጾሙ የሚያዘው ለዛ ነው፣ ትንቢቱ ለዛ ነው፣ ሰው የሚመጣው ለዛ ነው፣ የሚጸልየውም ለዛ ነው። በዚህ መካከል ሰውየው ቢሊዮነር ይሆናል፣ ህዝቡ ግን ተመላላሽ ታካሚ ሆኖ ይቀራል። እግዚአብሔር ያየለትን already የተፈጸመለትን already በእጁ ያለውን blessing አያውቅም ህዝቡ። ሰውየው በሚያደርገው ነገር አንዳች የሆነ ነገር አንድ ቀን ይሆንልኛል ብሎ ያ የሚሆንለት ነገር ግን ሲሞት ጥሎት የሚሄደው ነገር እሱኛው ወንጌል የአፍሪካ ወንጌል ይባላል። ከአፍሪካ ውጭ የማይሰበክ፣ ናይጄሪያ ሀገር ውስጥ የሚሰበክ ወንጌል ዱባይ ላይ ሄደህ ልትሰብከው አትችልም። አረብ ኤምሬት ሄደህ አትሰብከው፣ ማን ይሰማሃል? ና ውጣ አንተ እዛ ጋር ያለው ጌታ እንዲህ ይላል፣ በዚህ ዓመት ላይ V8 ሰጠውክ ይላል ጌታ ሲል፣ ኧረ እኔ ሶስት አለኝ ይላል። ሶስት አለኝ፣ ለሚስቴ ሁለት አላት፣ ለልጆቼ ምናምን። ጌታ ground plus two ሰጠው ይላል ቢለው አረብ ኤሚሬት ያለ አረብ ይሰማል? ኧረ እኔ እኮ አያቴ ራሱ ground plus four ላይ ነው ያለችው። አንደኛዋ ሚስቴ plus እንትን አላት እንትን አለ፣ ትንሹ ልጄ ሁሉ አለው፣ ሌላ ነገር የለህም ነው። የጳውሎስን ወንጌል ግን አፍሪካን ብትሄድ ኃጢአት የሚባል በሽታ አለ። አረብን ብትሄድ ኃጢአት የሚባል በሽታ አለ። ሁሉም ጋር ብትሄድ ከእግዚአብሔር ጋር ጠላትነት አለ። ያን ጠላትነት የሚፈታው ወንጌል ነው፣ የጸጋው ወንጌል ይባላል። አንድ ታላቅ የአፍሪካ ሰባኪ ካናዳ ሀገር ጋበዙት፣ ሄደ። ከዛ በኋላ እዚህ አፍሪካ ውስጥ ወይም አገሩ ላይ ሲሰብክ ሰው ሁሉ ቆሞ ነው የሚሰማው። እንደዚህ ቁጭ ብሎ አይሰማም። ይወራጫል፣ በፎጣ እየጠረገ ነው የሚሰብከው። ህዝቡም ቆሞ ቀጥል እግዚአብሔር ሰው ነው የሚለው። ማስታወሻቸውን ሁሉ ቆመው ነው የሚጽፉት እሱ ሲያስተምር በቃ እንትን እያሉ ይቀወጡት የሚቀውጡት ናቸው። ካናዳ ተጋበዘ፣ ሄደ። ቢጮህ ቢጮህ ማን ይነሳ? ምንም ሰው ሁሉ ያየዋል። ለመሰላችሁ እዛ ናይጄሪያ የሚሰብከውን ስብከት ነው እዚሁ ይዞ የመጣው። ካናዳ ውስጥ ረሃብ ምን እንደሆነች አትታወቅም። ጥማት ምን እንደሆነች አትታወቅም። የቤት ችግር ምን እንደሆነ አይታወቅም። የነዳጅ ችግር የሚባል አይታወቅም። የመኪና እጥረት የሚባል የለም። ናይጄሪያ ላይ ነው የሚያንጫጫ። ኢትዮጵያ ሲመጣ ደግሞ የበለጠ ያንጫጫ። ካናዳ ሄድኩኝ አለ። ከዛ በኋላ ቁጭ ብዬ አሰላሰልኩ አለ። ይሄ ወንጌል ምንድን ነው? ስም አወጣለት እና የአፍሪካ ወንጌል የሚል ስም ወጥቶለታል። የድሃ ሀገሮች ወንጌል ማለት እና ስንዘምር ስንጸልይም ቢሆን ሊሆን ይችላል። ስንዘምር፣ ስናዜም፣ ስናመልክ ምዘምሩትን መዝሙር አብራችሁን ምዘምሩትን መዝሙር በካሴት የሚሆን ስሰሙ የሆነ ቦታ የሚሆን መዝሙሩን ዝም ብለህ እያልክ አትዘምር። መዝሙሩ ጤናማ መሆኑን እርግጠኛ ሁን። ጤናማ መሆኑን እርግጠኛ ሁን። ለምሳሌ አንዲት እህት አሁን በጌታ ነች። የመጀመሪያ መዝሙሯን ግን ስትሰራ Only Jesus ነበረች። መዝሙሯን ስለምወደው anyways፣ ግን መጀመሪያ ካሴቷን ስታወጣ Only Jesus ነች። በአብ አታምንም፣ በመንፈስ ቅዱስ አታምንም፣ በ Only Jesus ነች። ያቺ እህታችን ቁጥር 1 ካሴቷን ያልዘመረ church የለም። አሁን ራሱ አንዳንዶቻችሁ አውቃችኋታል እያላችሁ። ከዛ በኋላ ነው በስላሴ አማኝ የሆነችው፣ በኢየሱስ አባት ማመን የጀመረችው። ኢየሱስ በእኔ የሚያምን ብቻ አላለም፣ በእኔ የሚያምን በላከኝም የሚያምን ነው ያለው። በላከውም አመነች። ከዛ ቁጥር 2 ካሴቷ ላይ ስለ ስላሴ ዘመረች። ቤት ስራ ነው፣ ፈልጓት እናገኟት። ስለ ስላሴ ዘመረች። ስለ ስላሴ ዘመረችውን ግን ቸርቾች አልዘመሩትም። በማስተዋል ዘምሩ፣ ግን በማስተዋል ይህን ያህል ደግሞ እንደው suspicious ሆናችሁ ተጠራጣሪ ሆናችሁ ምናምን አይደለም። ገብቷችኋል? ግን መጽሐፉ ምን ይላል? መዝሙር 47 ቁጥር 7 ነው። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ የሚለውን እኔ በእንግሊዘኛው እንድንሰማው። ማስተዋል ምንድን ነው? ማስተዋል ምንድን ነው? አሃ ማለት ነው። ለምሳሌ ቃልን ፈለግኩት፣ ቃልህ አለ መዝሙር 119 ቁጥር 97፣ አቤቱ ቃልህን ቀኑን ሙሉ ፈለግኩት፣ ቃልህ የልብ ደስታ፣ ቃልን ፈለግኩት፣ ቃልን ስለፈለግኩት ከሽማግሌዎች ይልቅ አስተዋይ ሆንኩኝ፣ ካስተማሩኝም ሰዎች ይልቅ አስተዋልኩኝ። ቃልን ሰምቻለሁና የሐሰት መንገድ ሁሉ አስጠላኝ። ይሁንና ምንድን ነው ቃልን ስሰማ አስተዋልኩ የሚለው ምንድን ነው? ቃሉን ሲሰማ አሃ ኡሁ አለ። ምን ማለት ነው? መረዳት አገኘ። አሃ ካለም በመረዳቱ ነው፣ በማወቁ ነው። የሆነ መረጃ አገኘ፣ የሆነ መረዳት አገኘ። አሁን ምን ይላል መጽሐፉ? For God is the king of all the earth, sing praises in skillful psalm with ምን? With ምን? Understanding። በማስተዋል ዘምሩ ማለት ምን ማለት ነው? ነገሩን በማወቅ በመረዳት። ምንድን ነው ያልከው ሲሉ መመለስ አለብህ። አሁን ያልከው ምንድን ሲሉ ምን አልኩ ማለት የለብህ። ምንድን ነው ብለህ የዘመርከው? ቃሉ ምን ማለት ነው? በማስተዋል በመረዳት ዘምሩ። ምን እያላችሁ ነው?
Really እያልክ ያለውን ነገር ገብቶሃል ግን ተረድተዋል ብሎ መጠየቅ ነው ይሄኛው። ስለዚህ በማስተዋል ዘምሩ ወይም በማስተዋል አምልክ ስናመልክ understanding ያስፈልጋል። ይህንም በሌላ ቃል ልፍታው። ዮሐንስ 4 ቁጥር 4 ላይ ጌታ ኢየሱስ ምን አለ? እግዚአብሔር መንፈስ ነው፣ የሚያመልኩትም አቤት እንደውም የሚያመልኩት አይልም፣ በእውነት የሚያመልኩትም፣ በእውነት የሚያመልኩትም በእውነትና በመንፈስ ሊያመልኩት ያስፈልጋቸው። የሚያመልኩ አሉ፣ በእውነት የሚያመልኩ አሉ። የሚያመልኩ ያው መዝሙሩ ስለዘመረ የአደባባዩ አምላኪዎች ናቸው። ስለተዘመረ ዜማውን ስለሚያውቁ በደጅ ሆኖ ብቻ ዜማውን ዝም ብሎ የሚሉት ናቸው። በእውነት የሚያመልኩት ግን እግዚአብሔርን በእውነትና በመንፈስ ሊያመልኩት ያስፈልጋቸዋል። Truth እና spirit። Truth ምንድን ነው? ስለ እግዚአብሔር ያለ፣ እግዚአብሔርም ስለሰራቸው ነገሮች ያለ ግንዛቤና እውቀት መረዳት truth ይባላል። እግዚአብሔርን በእውነት የሚያመልኩት በእውነትና በመንፈስ ሊያመልኩት ያስፈልጋቸዋል። እግዚአብሔር እንደነዚህ ያሉትን ይፈልጋልና። ስለዚህ እውነት የሚለው ስለ እግዚአብሔርና ስለ እግዚአብሔር ስራዎች ያለን መረጃ ማለት ነው። በዛ መረጃ ላይ ሆናችሁ ያ መረጃ በሚሰጣችሁ መገረም፣ አድናቆት፣ ተድማሞት that means በመንፈስ ቅዱስ አማካኝነት እግዚአብሔርን ማምለክ፣ እግዚአብሔር በመረዳት ውስጥ፣ በእውቀት ውስጥ፣ ስለሱ ባለ ግንዛቤ፣ ስለ ስራው ባለ መረዳት የሚቀርቡ አድናቆቶችን፣ ሙገሳዎችን ራሱ እውቀቱና መረጃው የሚሰጠን ተድማሞትና አግራሞት ስላለ የሚወጣው ነገር በመንፈስ እንድናመልክ ያደርገናል። አለዚያ ምን ይሆናል መሰላችሁ? ስለምናወራውና ስለምንዘምረው ግጥምና መዝሙር፣ ዜማ፣ መልእክት፣ ሐሳብ፣ doctrine እውቀቱ ከሌለን በእውነትና በመንፈስ ሳይሆን የምናመልከው ባለን በምናውቀው የመዝሙር እውቀት or ካሴት ላይ ስለወጣ ወይ የሆነ ነገር ወይ ስለሰማ ነው ብቻ ዜማው እንዲመስላል በማለትና በነፍሳችን ነው የምናመልከው። የነፍስ የፈቃዳችን ክፍል ማለት ነው። በዚህ በሰፈር ባለው የዜማ መረዳት or የግጥም መረዳት ሰውየው ስላለው ብቻ በማለት በነፍስ የሚዘመር ይሆናል። Soulish songs ይሆናሉ። Soulish soul ወይም ነፍስ የሚባለው የስሜትና የፈቃድ ክፍል ነው። የስሜትና የፈቃድ ክፍል ነው። ስሜትን እስከ ኮረኮረው እና ደግሞ በአንተ ፈቃድ ላይ የተመሰረተ እስከሆነ ትለዋለህ። In spirit ሲሆን ግን ያ አይደለም። በአንተ ስሜትና ፈቃድ ላይ አይመሰረትም። በዙሪያ ባሉ ነገሮች አይመሰረትም። ቀጥታ አብና ወልድን በማሰብ፣ በማሰላሰል፣ ስራውን በመገረም፣ በማድነቅ በሰጠን በመንፈሱ በኩል የምናቀርበው ውዳሴ ለአንዱ አምላክ ሥላሴ የሚቀርበው ህብረትና መወድስ እሱ worship ይሆናል ማለት ነው። ስለዚህ መጽሐፉ ምን ይላል? ዘምሩ ግን በምን? በማስተዋል ዘምሩ። ያው እሱም praise የምናደርገው with ምንድን ነው? Understanding ነው። ግንዛቤው ያስፈልገናል ማለት ነው። ስለዚህ ለምንድን ነው የምናመልከው? ጥቅሶችን ቶሎ ቶሎ እያወጣን እናያለን። አንደኛ እግዚአብሔር እሱ እሱ ስለሆነ ነው የምናመልከው። መነሻው የአምልኮ የዝማሬያችን ዋነኛ መነሻ ነገሮች ሳይሆኑ እግዚአብሔር ነው። የተደረገልን ሳይሆን አድራጊው ነው ሲጀመር። በነገራችን ላይ እግዚአብሔር ስላደረገልን ስለ እያንዳንዱ ነገር እንድናመሰግን ታዘናል። ነገር ግን ባይኖር እንኳን እግዚአብሔር የምስጋና በቂ ምክንያት ነው፣ የምስጋና ምንጭ ነው። እሱ እሱ ስለሆነ እናመሰግነዋለን። መዝሙር 48 ቁጥር 1 አውጣልኝ። እግዚአብሔር ትልቅ ነው፣ በአምላካችንም ከተማ በተቀደሰው ተራራ ምስጋናው ብዙ ነው። እግዚአብሔር ምን አቤት እሱ እሱ ስለሆነ እግዚአብሔር ያለምንም ተጨማሪ ነገር እግዚአብሔር እግዚአብሔር ስለሆነ ሰጠ፣ ነሳ። ኢዮብ ይሄ ገብቶት ነው አይደል? እግዚአብሔር ታላቅ መሆኑን ስላወቀ ብቻውን ለምስጋና በቂና ብቁ እንደሆነ ተረዳና ራቁቴን ወደዚህ ምድር መጥቻለሁ። እያንዳንዳችን ስንወለድ ብጣቂ ከነቴራ አድርጎ የተወለደ ማንኛውም መሃል እስቲ እኛ መሃል የሆነች ቲሸርት እላዩ ላይ አድርጎ የተወለደ አለ? እግዚአብሔር ከሰጠህ ነገር ውጭ በአንተ ላይ ምንም የለም። አሁን ያለን ነገር ሁሉ ከዚህ ከከነቴራችን አንስቶ እስከ ተሰጡን ነገሮች፣ ሀብት፣ ንብረት፣ ሰዎች፣ ግለሰቦች፣ ወዘተ ወዘተ፣ ባሎች፣ ሚስቶች፣ ልጆች ወዘተ ማን የሰጠን ነው? ስለዚህ ኢዮብ የገለጠበትን ነገር ራቁቴን ወደዚች ምድር መጥቻለሁ።
ራቁቴንም ወደዚያው እመለሳለሁ። That means ሞተህ እንኳን የሚጠቀልሉህ አቡጀዴ አይሞቅህም። ሰዎቹ ስለደበርካቸው አንተን ሊሸፍኑ እንጂ ይበርደዋል ብለው የደረቡልህ አይደለም ማለት ነው። ለአንተንም ራቁትህን ወደዚያች ትመለሳለህ። ራቁቴን ወደዚች ምድር መጥቻለሁኝ፣ ራቁቴን ወደዚያው እመለሳለሁ። ስለዚህ በከንፈሬ አልስትም፣ ስንፍናን ለእግዚአብሔር አልሰጥም። ከዛ እግዚአብሔር ሰጠ፣ እግዚአብሔር ሰጠ፣ እሱ ነሳ፣ እሱ ነሳ፣ የእግዚአብሔር ስም የተባረከ ይሁን አይደል ያለው ዘማሪው። ከነቲራ ይዘህ የመጣው ምንም የለም። ጸጉርን ብትል እግዚአብሔር የሰጠ ነው። ትንሽዬ ጥርስ ይዛችሁ ተወለዳችሁ፣ እግዚአብሔር የተከለው። አንድ ነገር ላይ ላይ የምታክል ቡታንት ይዛ አልወጣህ። መለመላህን ትመጣለህ። ሲሸኙም አጥበው ነው እንደው ምንም እንዳታስቀር እዚህ መሬት ላይ አጥበው ነው የሚለቁ። በለቅሶ አስጀምረው በለቅሶ ሸኘዋል። እንደ ተወለድክ ነው እቺ ምድር የምታስለቅስ። አላለቅስም ብትልም ዘቅዝቀው ነው የሚያስለቅሱ። እውነት ውሸት? ሐኪሞች ሊነግሩን ይችላሉ። አልቅስ። የመጣው የተረገመ ምድር ላይ የመጣው ቀላል መሬት ላይ ገና ግብ ግብ አለ፣ fight አለ። ከሰፈር ጸብ ይጀመራል። ልጆች ከሰፈር ጸብ ይጀመራል። ታለቅሳታለህ። ገና ውጣ ወደ እኔ ያለው የት የመጣ መስሎሃል? አልቅስ። ልጁ ዝም ሲል እግሩን ዘቅዝቀው መቀመጫውን እየመቱ አይደል ሲል welcome፣ እንኳን ወደ ለቅሶ ከተማ በሰላም መጣ። አልቅሰን ወደ ገባንባት መሬት እንኳን በሰላም ተቀላቀልክ። አስለቅሰው ያመጡናል፣ አልቅሰው ይሸኙናል። አለቅ። ስለዚህ የእግዚአብሔር ስም ምን ይሁን? የተባረከ ይሁን። መጽሐፍ ምን ይላል? እግዚአብሔር ትልቅ ነው፣ በቂ ነው ማለት ነው። ለውዳሴ፣ ለምስጋና፣ ለአክብሮት እግዚአብሔር አቅም ስጠን። በአምላካችን ከተማ በተቀደሰው ተራራ ወይም በእግዚአብሔር ሕዝብ መካከል እግዚአብሔር ምስጋናው ምንድን ነው? ብዙ ነው። እግዚአብሔር confused ከንሆንበት እስካልገባን ነገር ሁሉ እግዚአብሔር ስም ይባረክ። ከናለን ጥያቄ ተመስገን። ከናልመለስክልን ዝም ዝም ጭጭ ዝግት ባደረግከን ነገር ሁሉ ተመስገን። ጠን መዝሙር 96 ቁጥር 4ንም አውጣው። እግዚአብሔር ታላቅ፣ ስለዚህ ምን ይሁን? ምስጋናውን ብዙ ነውና በአማልክት ሁሉ ላይ የተፈራ ነውና። እግዚአብሔር ታላቅ ስለሆነ ምኑ ብዙ ነው? ምስጋናው ብዙ ነው። የምንጀምረው ከራሱ ተነስተን እግዚአብሔር ትልቅ ነው፣ እግዚአብሔር ትልቅ ነው፣ እግዚአብሔር ታላቅ ነው። ስለዚህ ምስጋናው ምን ይሁን? ብዙ ይሁን። ባይመጥነውም ትልቅ ስለሆነ ምስጋና ብዙ ይሁንለት ይላል። ሌላው እግዚአብሔር ክብር ልንሰጠው ስለሚገባው ነው። መዝሙር 50 ቁጥር 23ን ምስጋና የሚሰዋ ያከብረኛል፣ እግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ። እግዚአብሔርን የምናከብርበት መንገድ ምንድን ነው? አሁንም ምስጋና ነው፣ worship ነው፣ ዜማ ነው፣ መዝሙር ነው፣ ግጥም ነው። ሶስተኛ እግዚአብሔር ስላዘዘን፣ ለምሳሌ እዚሁም ጋር ሌላውን ቦታ ላይ እግዚአብሔርን አመስግኑ ቸር ነውና ይላል። እግዚአብሔርን አመስግኑ ይላል አይደለም? ምን ይመስላችኋል? አመስግኑ ልመና ነው ትእዛዝ? ትእዛዝ ነው። እግዚአብሔርን አመስግን ማለት እየለመን በእናታችሁ አመስግኑ እንደማለት። እግዚአብሔርን አመስግኑ ቸር ነውና ትእዛዝ ነች። እግዚአብሔር ስላዘዘ እናመሰግናለን። ስለ ውለታው ሁሉ መዝሙር 103 ቁጥር 2 ነፍሴ ሆይ እግዚአብሔርን ባርኪ ምስጋናውንም ሁሉ አትርሺ። ትንሽ እንትና ምንድን ነው ምስጋናውን ሁሉ? ምንድን ነው ምስጋናውን ሁሉ? ነፍሴ ሆይ እግዚአብሔርን ባርኪ ምስጋናውንም ሁሉ ምን ማለት መሰላችሁ? በቀላሉ በእያንዳንዱ በሚያደርግልን እገዛ፣ እርዳታ እግዚአብሔርን አመስግኝ ነው። ምስጋናውን ሁሉ ማለት ብዙ ምስጋናዎች እነዛን ሁሉ ለማለት ሳይሆን ምስጋናውን ሁሉ ማለት ባደረገልን በጎ ነገር ሁሉ፣ ባደረገልን ውለታ ሁሉ እግዚአብሔርን ማመስገን ነው። እንግሊዝኛው ይሄ ምስጋናውንም ሁሉ የሚለውን እዚህ ይገልጥልናል። Bless and affectionately፣ ይሄ ምን ትርጉም ነው ያወጣችሁልን? King James ቢሆን ይመቸኛል። ይሁንና praise the Lord, O my soul, and do not forget ምን ምስጋናውን ሁሉ አትርሽ የሚለውን አቤት and do not forget any of his ምን benefits። ምንድን ነው benefits? አቤት እግዚአብሔር ለኛ ያደረገልን benefit ኦች ምንድን ናቸው? ብዙ አይነት ጥቅሞች፣ ብዙ አይነት ምሕረቶች፣ ብዙ አይነት እገዛ እግዚአብሔር መዓት ነው ያደረገልን benefit። ለነዚህ ሁሉ በጎ ነገሮቹ እግዚአብሔርን አመስግኙ። ነፍሴ ነፍሴ እግዚአብሔርን አመስግኝ ምስጋናውን ሁሉ ገብቷችኋል? ምስጋናውን ሁሉ ማለት እግዚአብሔር ስንወጣ፣ ስንገባ፣ ስንመጣ፣ ስንቀመጥ፣ ስንነሳ። በነገራችን ላይ ተቀምጦ መነሳት ራሱ ከዚህ ወንበር ምሕረት ነው፣ benefit ነው፣ ጥቅም ነው። አንድ ንጉሥ እጁ የራሱ መስሎት ከልጅነቱ ጀምሮ እጁን ራሱ ስላንቀሳቀሰ ለካ በራሱ የሚንቀሳቀስ መስሎታል። ሐዋርያት ሥራ መጽሐፍ ላይ በእርሱ ሕያዋን ሆነን እንኖራለን፣ በሕይወት ማለት ነው፣ እንወጣለን ጋር በእርሱም እንንቀሳቀሳ። ይሄ ሁሉ እጅ እግሩ የሚንቀሳቀሰው በማን ምሕረት ነው? ይኸው በእግዚአብሔር ምሕረት ነው። ተቀምጦ መነሳት ራሱ ምሕረት ነው። እዚህ ቤት ራሱ አንድ ሁለቴ ገጥሞናል። አንድ ጊዜ ስንወጣ ሰው ሁሉ ሰውየው አይወጣም። ምን ሆነ ነው አልኩት። መነሳት አቃተኝ፣ እግሩም ቢያለው ማለት ነው። ከዛ በቃ ጸልዩለት ብዬ ተሰብስቦ ተጸልዮ ተጸልዮ ትንሽ አቆየ ነውና እንትኑ እኮ ነው እንግዲህ ወይ ደም ስሩ ተዘግቷል፣ ወይ እንጨት ወንበር ደግሞ ጌታ ያንሳው እሱ ይሆናል። ወንድማችንም ብቻ መነሳት ለካ ሮጠ መተህ ቁጭ ብለህ ለመመለስም ጸሎት ሊያስፈልግ ይችላል ማለት። ያ የእስራኤል ንጉሥ እጁን ዘረጋ፣ እንዲህ ዘረጋ፣ ያዙት አለ። ከዛ ሊመልሰው ሲል አይመለስም። አሃ ምንድን ነው አለ። ይሄ ቢል የለ እደ ቢል የለ ምን ማለት ነው? እስቲ ኑና አለ። ተረባረቡ፣ ያዙት። እንዲህ ያሉ ሲለቁት እንዲህ ይላል። ከዛ ምን ሲበል ለካ እንዲህ እንዲህ የምታረገው ራሱ በምሕረት ነው። ለካ አንተ እንዲህ ብለህ ሁሉ ለካ መቆም አለ። እንዲህ ብሎ ቀረ ሰውዬው። ኢትዮጵያ ትቅደም። እንዲህ ብሎ ቀረ ሰውዬው። አልነቃነቅ አለ በቃ። ከዛ ነቢዩ መጥቶ ሲጸልይለት ሰራጅ ወደ አለ። ይህ ሰውዬ መቼስ ትምህርት ይወስዳል። ከዛ በኋላ ለካ እንዲህ አንስተህ የምትጎርሰው አኛ አድርገህ የምታላምጠው በምሕረት ነው። ለእያንዳንዱ benefit እግዚአብሔር ላደረገልን እያንዳንዱ በጎነት፣ ስጦታ፣ ችሮታ፣ መልካምነት ሁሉ ነፍሴ ሆይ አትርሺ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አገኛችሁት። አሁን አትርሺ። ሰው ይዘናጋል። አየህ፣ ይዘናጋል። መቼስ ሆስፒታል ገብቶ ማኘክ ያቃተው ሰው በግሉኮስ ባፍንጫው አድርጎ ሆድ ውስጥ የመገቡትና ከዛ ድኖ የመጣ ሰው ከዛ በኋላ ማላመጥ ድንቅ እንደሆነ ይገባዋል ብዬ አስባለሁ። እኔ አንድ ጸልይልኝ አለች። ምን ነው አልኳት። ሌላ ሃይማኖት ነች። እኔ እኮ ከድሮ ጀምሮ ጣዕም አላቅም አለች። የምን ጣዕም አልኳት። እስከዛ ድረስ ምላሴ ምግብም ጣፋጭም መራራም አጣጥሞ አያውቅም አለች። እና ቤተሰብ ሲናገር አዎ ዴቭ እኛ እኮ አናወራም ለሰው ብለን እንጂ ምንም ማለት ስኳር ምን እንደሆነ አታውቅም ጣዕሙ። መኖር ስላለባት ብቻ የቀረበውን ታስገባለች። ለካ አንተ እናቴ ስኳር እንደሚጣፍጥ ማወቅም benefit ነው እናቴ። በጣም ከባድ ነው። እዚህ ምድር ላይ አንዱ enjoy የምታደርገው በ food መሰለኝ። ሐዋርያት ሥራ መጽሐፍ አይ ጥቅስ አለኝ፣ ጥቅስ አለኝ። ሐዋርያት ሥራ እግዚአብሔር መብልና ጣፋጭ ፍራፍሬ ጣፋጭ መብሎችን ሰጥቶ ሆዳቸውንም በመብል እየሞላ ከዛ ደግሞ ልባቸውን በደስታ ሲሞላው ራሱን ያለ ምስክር አልተወም ተብሎ እንደተጻፈ ምንም ነገር ሳታውቅ benefit እግዚአብሔር ለኛ ያደረገው። አንድ ሌላ ማቃቸው ሰው ነበሩ። እዚህ ከተማ ላይ በደርጉ ዘመን ቁጥር አንድ የሚባሉ ሀብታሞች መደዳ የነበሩ ናቸው ከላይ። እና ወንድሜ ታላቅ ወንድሜ ይዞኝ ሄደ እሳቸው ቤት። ከተማው ላይ ያሉ ጥቂት ሀብታሞች ነበሩ ያኔ። ሲሄድ እንዲህ ሳይ ስጧቸው፣ አቅርቡላቸው ይላሉ። መዓት ግብዳ ግብዳ ሰዎች አሉ፣ ወፋፍራም ክትፎ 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 ተቀምጧል ተቀምጧል ተቀምጧል። እሳቸው በንጹህ ብርጭቆ ውሃ መጣ። እቺ የፈረንጅ ዳቦ እየነከሩ ይበላሉ። አልገባኝም። ስጩ ለዛም ይላሉ። የገባ ሁሉ እየበላ እሳቸው ውሃ ይነክራሉ። በኋላ ቤት ስገባ ጠይቅ ምን ሆኖ ነው አልኩት። ጨጓራቸው እኮ ምግብ አይበላም ያን ሁሉ ብሉ የሚሉት እና ይህን ፈረንጁን ዳቦ ውሃ ውስጥ እየነከሩ ሌላ አይቀበልም። እናትዬ ነፍሴ ሆይ እግዚአብሔርን ባርኪ። አሁን አይመጣልህም? ምስጋናውንም ሁሉ ምን አትበይ፣ አትርሺ፣ አትርሺ። የሆነ ባለን እግዚአብሔር በሰጠን ቀን ላይ መጥቶ እዚህ ዝም ብሎ ዘምሮ መሄድ ቀላል ነው? ቀላል አይደለም። ስለ ውለታው ሁሉ፣ ስለ መልካምነቱ፣ ስለ ቸርነቱ፣ ስለ ምሕረቱ መዝሙር 107 ቁጥር 21 ለሰው ልጆች ስላደረገው ተአምራት፣ ስለ ምሕረቱ እግዚአብሔርን አመስግኑ። ምሕረት ስለ ችሎታው መዝሙር 150 ቁጥር 2 በችሎቱ አመስግኑት። ምን ማለት ነው? የችሎት ፍርድ ቤት ይሆን እንዴ? ችሎት የሰሜን ቋንቋ ስለሆነ ነው። በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት። ችሎት ምንድን ነው?
ለምሳሌ በኃይሉ ችሎት ከዋክብትን ያወጣል ያስገባል ሲባል በፍርድ ቤት ማለት ነው። ምን ማለት? በኃይሉ ችሎት፣ አቤት መቻል፣ አቅም፣ ማድረግ መቻሉ። በኃይሉ ችሎታ እግዚአብሔር ከዋክብትን ያወጣል፣ ያስገባል፣ ያሰማራል፣ እያንዳንዳቸውን በስማቸው ይጠራል። ልክ እንደዛው በችሎቱ፣ that means በእግዚአብሔር አቅም፣ ማድረግ መቻል፣ ቻይነቱ፣ በዛ አመስግኑት። Praise him for his mighty acts፣ ችሎታው፣ ማድረግ መቻሉ፣ በኃይሉ ማድረግ መቻሉ እግዚአብሔር፣ በሱ እግዚአብሔርን ምን አድርጉ? አመስግኑት። በታላቅነቱ ብዛትም ምን አድርጉት? አመስግኑት። ችሎታውን ታላቅነቱን ማድነቅ መልካም ስለሆነ መዝሙር 92 ቁጥር 1 በሰንበት ቀን የምስጋና መዝሙር እግዚአብሔርን ማመስገን መልካም ነው። ልዑል ሆይ ለስምህ ዝማሬ ማቅረብ በጣም መልካም ነው። በማለዳ ምሕረትህን በሌሊት ደግሞ እውነትህን ማውራት በመዝሙር ማለት ነው፣ በዜማ ማለት ነው፣ በዝማሬ እግዚአብሔርን ማምለክ፣ መዘመር፣ በእግዚአብሔር ፊት መጓደድ፣ በእግዚአብሔር ፊት መኩራራት፣ በእግዚአብሔር ፊት boast ማድረግ፣ በመዝሙር፣ በዝማሬ፣ በጸሎት ወዘተ boast ማድረግ ይህ መልካም ስለሆነ በማለዳ ምሕረትን በሌሊትም እውነትህን ማውራት፣ እግዚአብሔር ምሕረት፣ to declare your loving kindness፣ እግዚአብሔር ከፍቅሩ የተነሳ የሚያቀርብልን ቸርነት፣ በጎነት፣ ርኅራሄ፣ ምሕረት ይባላል። ስለዚህ ማመስገን እግዚአብሔርን መልካም ስለሆነ አመስግኑት። መዝሙር 147 ቁጥር 1 የሐጌና የዘካርያስ መዝሙር። ያው ለመረዳችሁ እንዲሆን መዝሙረ ዳዊት በማን የተጻፈው? መዝሙረ ዳዊት ሙሉ የተጻፈው በማን ነው? በዳዊት ነው? በንጉስ ዳዊት ነው? በአማርኛ መጽሐፍ ቅዱስ ውስጥ ብቻ ነው ከግዕዙ ተወስዶ መዝሙረ ዳዊት የተባለው እንጂ መዝሙረ ዳዊት አይባልም በሌላው ዓለም ላይ። እኛ መዝሙረ ዳዊት የምንለው የመጽሐፍ ክፍል በሌላው ዓለም ላይ ምን መጽሐፍ ነው የሚባለው? የመዝሙር መጽሐፍ፣ መዝሙር ብቻ ነው የሚለው። መጽሐፈ ፈርፈና አይደለም? በአፋን ኦሮሞ መጽሐፈ ፈርፈና ነው ወይስ ዳዊት የሚል ይጨምራል? ዳዊት የለውም አይደል? መጽሐፈ ፈርፈና or Psalm ነው በእንግሊዝኛ። Because ለምንድን ነው ሲባል የመዝሙር መጽሐፍ ውስጥ ዳዊት ብቻ አልዘመረም፣ ዳዊት ብቻ አልጻፈም። ብዙ ሰዎች ናቸው የተሳተፉበት። መዝሙር መጽሐፍ የብዙ ሰዎች መዝሙር ስብስብ እንጂ የዳዊት ብቻ አይደለም። ዳዊት ምናልባት በተከታታይ ዘምረው እስከ መዝሙር 72 እንደዚህ ገደማ ሊሆን ይችላል። ከዛ በኋላ ግን አሳፍ ይገባል፣ የቆሬ ልጆች አሉ፣ ሌሎችም ሰዎች ይካፈላሉ። ሙሴ ይገባል። ለምሳሌ መዝሙር 90 የሙሴ መዝሙር ነው። እዚህ ጋር ደግሞ መዝሙር 147 የማንና የማን ነው? የሐጌና የዘካርያስ መዝሙር ነው። እነዚህን ሁሉ የዳዊትንና እነዚህን ሰዎች ሁሉ መዝሙር collect ያደረጓቸው እነማን ናቸው? ጸሐፍት የምንላቸው scribers ማለት ነው። የአይሁድ scholars ናቸው እነሱ። የሐጌና የዘካርያስ መዝሙር እግዚአብሔርን አመስግኑ መዝሙር መልካም ነውና። Wow choir ኦች፣ ይሄ ቃል ደስ አይልም? መዝሙር ምንድን ነው? መልካም ነውና ለአምላካችን ምስጋና ወይም ዝማሬ ማለት ነው። ያማረ ነው፣ ያማረ ነው፣ ያምራል። እስቲ ሳትዘምሩ 3 ወር ብትቀጡ ምን ይሰማችሁ? አይጨንቃችሁም? አይጨንቃችሁም? ሳታመልኩ ጌታ ሆይ ምናምን ኢየሱስ ምናምን የሆነ worship ሳታደርጉ በመዝሙር ምናምን አይጨንቅም? አይጨንቅም? በጣም የከፋ ቅጣት ነው። ከኢትዮጵያ ሕዝብ ጋር አንድ ዓመት ሙሉ እንዳታወራ ቢለኝ ተመስገን አርፋለሁ። ሳታመሰግን ግን አይሆንም። ለምን? እስር ቤትም ቢከቱ ሰንሰለት ውስጥ ታስረ ምንድን ነው የሚሆነው? በእኩለ ሌሊት አይደል? የማያስችል ነገር አለ። ከሰው ሊያገሉ ይችላሉ፣ ችግር የለውም። ከቅዱሳን ትችላለህ። ከመዝሙር ግን ከታገድክ በቃ ጥሩ አይደለም። ጳውሎስና ሲላስ ግን እግራቸው ላይ ታሰረው ሰንሰለት ምን ከሽከሽከሽ የሚል ኳኳኳኳ የሚል ታስረዋል፣ እጃቸው ታስረዋል። እኩለ ሌሊት ሆነ 6 ሰዓት አካባቢ ላይ ምን ይላል መጽሐፉ? እኩለ ሌሊት በሆነ ሰዓት ግን ጳውሎስና ሲላስ በመዝሙር እግዚአብሔርን ያመሰግኑ ጀመር። በታላቅ ሁኔታ መዘመር ጀመሩ። እነዚህ ሰዎች ከዝማሬ መቋረጥ ከባድ ነገር ህመም ነው። አንድ የሆነ አለ ደስታ በየትኛውም ቦታ ማታገኘው፣ እሱን በመዝሙር ውስጥ ነው የምታገኘው፣ በ worship ውስጥ ነው የምታገኘው። እሱን ደስታ ማጣት ቅጣት ነው ለአንድ ክርስቲያን። ኧረ እንዳለ ብዙ ነገር ይበላሻል፣ ስሜት ይበላሻል፣ አእምሮ ይበላሻል፣ ሰላም ይበላሻል፣ ደስታ ይጠፋል። በአጥንት ውስጥ የሚፈሰው በመንፈስ ቅዱስ የሆነው የማይነገረው ደስታ እሱን ማጣት ለአንድ ክርስቲያን ከባድ ነው። ስሜቱን ትረዱታላችሁ፣ ታውቁታላችሁ አይደለም? እሷን ስሜት ማጣት ከባድ ነው። በምን ውስጥ ብቻ ነው የምታገኟት? Worship። ትንሽ ዙሪያ ያለውን የምትረሳው በዛ እና መዝሙር ምንድን ነው? መልካም ነው። እግዚአብሔር ማመስገን ምንድን ነው? መልካም ነው። መዝሙር 18 ቁጥር 3 ስለሚገባው ነው የምናመሰግነው። መዝሙር 18 ቁጥር 3 ምስጋና የሚገባው ነው።
እግዚአብሔርን እጠራለሁ ከጠላቶችም እጅ እድናለሁ። ስለዚህ እግዚአብሔር የምናመሰግነው ምን ስለሆነ ነው? ስለሚገባው ነው። የሚገባውን ልንሰጠው ስለሚገባ ነው። ከፍ ከፍ ለማድረግ፣ እግዚአብሔርን ለማጉላት፣ እግዚአብሔርን መቼስ ሁለንተናውን መግለጥ ባንችልም ከፍ በማድረግ እሱን ለማጉላት። መዝሙር 69 ቁጥር 30 ናውጣ። መዝሙር 69 ቁጥር 30። ከፍ ከፍ ለማድረግ እግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ይሄ ማለት ምን ታውቃላችሁ? በምስጋና ማጉላት፣ እንግሊዘኛው ምናልባት "I will praise the name of God with song and magnify him with thanksgiving." እግዚአብሔር መቼስ ትልቅ ነው፣ ምንም አንተ አታጎላውም። ግን ዜማዎቹ፣ ግጥሞቹ፣ መልእክቶቹ እሱን መግለጥ መቻል ሲችሉ እግዚአብሔርን አጎላኸው፣ ከፍ ከፍ አደረግከው እንደማለት ነው። እግዚአብሔርን መግለጥ ስንችል በቃልና በዜማ። ሌላው የምናመሰግንበት የምንዘምርበት ምክንያት እግዚአብሔር በመዝሙር ጊዜ ወይም በአምልኮ ጊዜ ወይም በ worship ጊዜ ዋነኛው በመካከል የሚኖረውና የመዝሙሩ ክፍል የሚሆነው ራሱ እግዚአብሔር ስለሆነ ነው። በቀላል አማርኛ ለመግባባት ያህል እግዚአብሔር በመካከላችን ስለሚሆን፣ መዝሙር ባለበት እግዚአብሔር ስላለ፣ worship ካለ እግዚአብሔር ስላለ፣ ሌላ ጊዜ የለም አለ። ግን አለ ማለት ምንድን ነው? ስራው የሚጀምርበት፣ አድራጎት የሚጀምርበት፣ እግዚአብሔር በእኛ ሕይወት ውስጥ ሰፈር ውስጥ የሚሰራውን የሚሰራበት፣ በእኛ ሕይወት ውስጥ በግላችን ውስጥ የሚሰራውን ስራ የሚሰራበት ጊዜ ነው መገኘት የምንለው እንጂ እግዚአብሔር መሄድ መምጣት የለበትም። እሱ omnipresence ነው። እሱ ሁልጊዜ ከኛ ጋር ነው። ጭራሽ አማኑኤል ነው፣ በእኛ ውስጥ ነው ያለው። ግን ስንዘምር ስናመልክ በመካከላችን ነው ስንል መጥቶ አይደለም። ምን ማለት ነው? የሆነ ስራ ሊሰራ ነው ማለት ነው። የሆነ ነገር ሊያደርግ ነው ማለት ነው። በምስጋና በ worship ውስጥ ስንቆይ ወይ ሰፈር ውስጥ ወይ መንደር ውስጥ ወይ መስሪያ ቤት ወይ የሆነ ቦታ ወይ እኛ ላይ ወይ እኛ ውስጥ የሆነ ነገር መሰራቱ የግድ ነው። ለዚህ የእግዚአብሔር መገኘት የምንለው ስራውን ጀመረ ለማለት ያህል ነው። በእግዚአብሔር ቃል ውስጥ ስናጠና እንደዚህ ነው የምንረዳው። መዝሙር 22 ቁጥር 3 ለምሳሌ ኢየሱስ እንደዚህ ብሏል፣ ሁለት ሶስት ስትሆኑ በስሜ በመሃላችሁ እገኛለሁ ብሏል። አንድ ዕብራውያን መጽሐፍ ላይ በማህበር መካከል ለምን ይሆናል? በማህበር መካከል እሆናለሁ፣ ከወንድሞቼ ጋር አብሬ በዜማ አመሰግንሃለሁ አለ አባትየውን። ኢየሱስ እኮ ነው። Amazing። ማቴዎስ ወንጌል ምዕራፍ 26 ላይ ጌታ ኢየሱስ ከሐዋርያት ጋር ሲሰበሰቡለት ምን ሆኑ? እራት ከበሉ በኋላ አብረው ምን ሆኑ? መዝሙር ዘመሩ። Amazing። የምትቀኑ ሰዎች ወደፊት አብሮን ስለሚዘምር ችግር የለው፣ ያኔ በደንብ እናየዋለን። ለማንኛውም ግን በጣም ያስቀናል። ኢየሱስና ሐዋርያት በፋሲካ ምሽት ላይ እራት ከበሉ በኋላ ተነስተው ምን አደረጉ? መዝሙር ዘመሩ። እነሱ ሲዘምሩ ኢየሱስ ምን ያደርግ ነበር? አቤት እኔማ አምላክ ነኝ፣ መቀበል ነው ስራዬ። ዘምሩ፣ ጴጥሮስ ድምፄን ከፍ አድርግ፣ እጃችሁን እያወዛወዛችሁ ይላል አይልም። ምንድን ነው የሚለው? አብሮ ዘመረ፣ አብሮ ዘመረ። አስበው፣ ከመዝሙረ ዳዊት ላይ ነው መዝሙሩ የሚዘመረው። ቦታ አለው፣ ምዕራፍ አለው። እሷን ነው የሚዘምሩት። ግን ኢየሱስም አብሮ ዘመረ። በዕብራውያን መጽሐፍም ላይ ተናገረ። ከወንድሞቼ ጋር ሆኜ አብሬ ከእነርሱ ጋር በዜማ ምን አደርግሃለሁ? እስቲ ዜማ በሉ። Okay፣ ዜማ የሰማይ ስርዓት ነው። ዜማ የኢየሱስ ስርዓት ነው፣ የሰማይ ስርዓት ነው። እግዚአብሔር ለሰው ልጆች የሰጠው ነው እና ኢየሱስ አብሬ ከእነርሱ ጋር በምን አመሰግንሃለሁ? በዜማ አመሰግንሃለሁ አለ። ያን ቀን በዛች ምሽት በዛ ሰገነት ላይ በዛ ቤት ውስጥ በዛ ውሃ ሊቀዳ ወደ ሄዶ መንገድ ላይ ያገኙት ሰው የእሱ ቤት ውስጥ ነው ራቱ የተዘጋጀው። በዛ ቤት ውስጥ ያልተገኘን እኛ የሚያስቀና ቢሆንም ጉዳዩ ብንኖር ደስ ቢልም ኢየሱስ ሲዘምር እንዴት እንደሚዘምር ብናይ ብንሰማ በጣም ደስ የሚል ቢሆንም ግን አንጨነቅም። በዛ ደሳሳ ጎጆ ውስጥ ባናገኘውም መጽሐፉ በጽዮን ተራራ ላይ ከኛ ጋር እንደሚዘምር ይናገራል። በጽዮን ተራራ ላይ ኢየሱስ ዋናው የ choir መሪ ሆኖ amazing መጽሐፍ ነው። በጉ በጽዮን ተራራ ላይ ከዛ ከስር ደግሞ የተዋጁቱ ከስር ማንም ሊቆጥራቸው ከባድ ነው እና እንዘምራለን፣ ችግር የለውም። በዛ ላይ ደግሞ ሁል ጊዜ ከኛ ጋር አለ አይደል? ምን ሁለት ሶስት ሆኑ መሀላቸው አለ። ምን ከእናንተ ጋር ሆኜ በዜማ አመሰግናለሁ። በዘመርን ቁጥር ማን አለ ነው? ኢየሱስ አለ። ኢየሱስ አለ ማለት ሌላ ቀን የለም፣ ሳንዘምር የለም። No, no, no። ምንድን ነው? አብሮን የሆነ እንቅስቃሴ ውስጥ ይገባል ማለት፣ አብሮን የሆነ ስራ ውስጥ ይሳተፋል ማለት ነው። መዝሙር 22 ቁጥር 3 ነው። በእስራኤል የተመሰገንክ አንተ በቅድስና ትኖራለህ ይላል አይደል? አዎ፣ እሺ። ቅድስና መብራራት አለበት። ምን ማለት በቅድስና ትኖራለህ? እግዚአብሔር ቅዱስ ሆነ ትኖራለህ ለማለት ይሆንን? ቅዱስ እንደሆንክ ትኖራለህ ነው። ከምስጋና ጋር የተገናኘ ነው። በእስራኤል የተመሰገንክ አንተ ግን ምንድን ነው በቅድስና ትኖራለህ? ከላይ በማን እየተመሰገነ ነው? አማርኛውን ለመፍታት ነው። በእስራኤል የተመሰገንክ አንተ ግን በእስራኤል የተመሰገንክ በቅድስና ትኖራለህ። Oh my God። እሺ፣ በቅድስና ትኖራለህ የሚለው ቅዱስ ሆነህ ትኖራለህ አይደለም። የእስራኤል ልጆች the holy place የት ነው ይሄ? Where the praises of Israel are offered፣ የእስራኤል ልጆች ምስጋና በሚቀርብበት ቦታ አንተ ትኖራለህ። የእስራኤል ልጆች ሲዘምሩ አምላካቸው ያህዌ ይገለጣል። የእስራኤል ልጆች ሲዘምሩ አምላካቸው ያህዌ በፍልስጤም ሰፈር፣ በጠላት ሰፈር የሆነ ስራ እየሰራ ነው። ብቻ ባመለኩ ቁጥር እግዚአብሔር ስራ ላይ ይንቀሳቀሳል። ምስጋና የሚሰዋም ሰው ያከብረኛል፣ አንድ ቀን ይመሰክራል ስለኔ ማለት ነው። አንድ ቀን የሆነ የሚያወራው ታሪክ አለው ማለቱ ነው። ለምን? ማዳኔን የማሳይበት መንገድ በምስጋና ውስጥ አለ። አየ፣ ምስጋና የእግዚአብሔርን ምሕረት፣ ቸርነት፣ መታደግ፣ እርዳታ፣ እገዛ፣ ተአምራት ወደኛ የሚያመጣ አቋራጩ መንገድ ሲሆን፣ ልመና ወይም ጸሎት ወይም ምልጃ ደግሞ የእኛን ጥያቄ ወደ እሱ የምናቀርብበት ነው። ምልጃና ጸሎት፣ ልመና የእኛን አቤቱታ ለእሱ የምናቀርብበት ሲሆን፣ መጽሐፉ ግን ይመክረናል። ልመናችሁን ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ። ነገር እየገብቷችኋል። ልመና የማቅረብ ጉዳይ ነው፣ የመቀበል ጉዳይ አይደለም። ልመና፣ የጸሎት ልመና ለእግዚአብሔር ጥያቄን አቅርቦ መሄድ ማለት ነው። ለቀበሌው ሊቀመንበር መታወቂያ ስጠኝ ብሎ ማመልከቻ አስገብቶ ሰውየው ማመልከቻውን ሲያነብ እንደመሄድ ነው። ሰውየው ቀና ሲል የለህም። ለምኖ መሄድ፣ ጸልዮ ወይም ምልጃ ማልዶ መሄድ ማመልከቻ አቅርቦ እንደምታረግ አድርገው እኔ ሄጃለሁ ማለት ነው። ልመናችሁን ከምን ጋር? ከምስጋና ጋር አስታውቁ። ለምን? እግዚአብሔር ደግሞ እጁን የሚዘረጋው ወይም መልስ የሚሰጠው ለቀረበው ጥያቄ ምላሽ የሚሰጠው ምን ስትጀምር ነው? በምስጋና ውስጥ ማዳኔን የማሳይበት መንገድ አለ። ስለዚህ ልመናን ከምስጋና ጋር አስታውቅ። በተረፈ ዝም ብሎ እግዚአብሔር መቼ ነው የኔ ጉዳይ ማለት ውጤት አያመጣም። ለምን? እስካሁን ጥያቄ እያቀረብክ ነው። እግዚአብሔር ይሰማ ነው። እሺ ጨርስ እና እንደዚህ ነው እግዚአብሔር። ኢየሱስ ምን አለ? ስትጸልዩ እንደ አሕዛብ አታርዝሙ። አታርዝሙ አላለ? አታርዝሙ ምን ማለት ነው? ለምሳሌ አንዳንዴ ስንጸልይ 3 ሰዓትም ሊበላ ይችላል፣ 2 ሰዓትም ሊበላ ይችላል። ግን የተለያየ ነገር ነው መንፈስ ቅዱስ የሚነካክ። በአንድ ነገር ላይ ግን 3 ሰዓት ለመሙላት እግዚአብሔር ሆይ ታውቃለህ፣ እኔ ችግሬ ችግሬ ታወቀ፣ ችግሬ ችግሬ፣ እግዚአብሔር ሆይ እኔ ችግር ኢትዮጵያ ሕዝብ አይችለውም፣ ችግሬ ችግሬ፣ እግዚአብሔር ሆይ ችግሬ ችግሬን ያመጡ ደግሞ የጨለማ ኃይላት አሉ ስል ጨለማ ችግሬ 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 እና እግዚአብሔር ሆይ ችግሬ ችግሬ በጣም እስካሁን አቤቱታ ነው፣ ማመልከቻ ነው እያቀረብክ ያለው፣ ደብዳቤው ነው እንዲያደርጉ ችግሬ ችግሬ ችግሬ። ከዛ መልስ ሊሰጥ ሲፈልግ አንተ ጸሎት ጨርሰህ ሄደሃል ሄደሃል። የሚሰጥ ልመናና እየየህ እኝኝህን አቁመ ምስጋና ስትጀምር okay ማመልከቻ ተስተናግዷል፣ ይሄኛው በዚህ መንገድ ይመለሳል፣ ይሄኛው ደግሞ አይሆንም፣ የጠየቀው እሱ አይሆንም፣ እሱ አይሆንም፣ አይሆንም መልስ ነው። በነገራችን ላይ አይታችኋል። እኛ ምስክርነት የምንመጣው ሲሆን ነው። አይሆንም በራሱ ምንድን ነው ብለናል? መልስ ነው። ጥቅስ አለን አይደለም? ኢየሱስ ጠየቀ፣ አባቱ ቢቻል ይህች ጽዋ ከኔ ትለፍ። መጽሐፉ ምን ይላል? እግዚአብሔርን ስለመፍራቱ ጸሎቱ ተሰማለት። ምን ሆነ? ትለፍ ነው ጸሎቱ። መጽሐፉ ምን ይላል? ከእንባ ጋር ምልጃን ከሞት ሊያድነው ወደሚችል ትችል የለም ማዳን ምን ያቅታል? እኮ አንተ አሁን እዚህ ጋር ሞትን ምን አመጣው እየቻልክ። ከዛ ምን ይላል መጽሐፉ? ከእንባ ጋር ከብርቱ ጩኸት ጋር ልመናና ምልጃን አቀረበ ከሞት ሊያድነው ወደሚችለው። ዕብራውያን መጽሐፍ ምን ብሎ አባቱ ይህች ጽዋ ትለፍ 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 ትለፍ፣ ነፍሴ ታውካለች እስከ ሞት ድረስ አለ። ትለፍ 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 ትለፍ፣ ያቺ የሞት ሰዓት የሞቱ አካባቢ ነፍሴ ታውካለች፣ ታወከች። ጌታ አባቱ መጽሐፉ ምን ይላል? ኦ ከልመና ጋር ከምልጃ ጋር ከብርቱ ጸሎትን እንባ ጋር ከሞት ሊያድነው ወደሚችለው ጸለየ። ቀጥሎሳ እግዚአብሔርንም ስለ መፍራቱ ጸሎቱ ተሰማለት። ምን ሆነ? ያዦች መጡና ያዙት። ተያዘ ጌታ፣ ተገደለ። ወስደው ገደሉት።
ምኑ ተሰማለት? ጸሎቱ ተሰማለት። ማንን ከመፍራቱ የተነሳ? እግዚአብሔርን ከመፍራቱ የተነሳ ጸሎቱ ተሰማለት። ምን ሆነ? ትለፋለ፣ ተያዘ። ምን ሆነ? ተገደለ። ምን እግዚአብሔር ጸሎቱን ምን ብሎለታል? መልሶለታል። ምን ብሏል ማለት ነው? አይ ይቺ ጽዋ አታልፍም፣ የኔ ፈቃድ ዛሬ አንተ እንድትሞት ነው። ስለዚህ ጸሎቱ ተመለሰ። የኛ ግን ጸሎቴ ጸሎቴ በስመ ልመናዬን ድምፅ ሰምቷልና የምንለው ምን ሲሆን ነው? አቤት ይዳን ያልነው ሲድን፣ አምጣ ያልነውን ሲያመጣ፣ ስጠን ያልነውን ሲሰጠን አይደለም? ያኔ ጸሎት ተሰማ። ከዛስ እግዚአብሔር በተቃራኒው ሲመልስልን ግን የተጣላን፣ ያኮረፈን፣ የዘጋን የሆነች ደግሞ የተሰወረች ኃጢአት ድንኳናችን ውስጥ ሸሽገን ጴንጤው ደግሞ ይመጣና እዛ ላይ ይጨምርልሃል። ይሄ የሆነብህ የሆነ እግዚአብሔር ያዘነበት ነገር አለ። ባይነግርህም ደግሞ በቤቱ ያወራል። የሆነማ ኃጢአት አለ። ማን ማን ላይ እንዳወራው ኤልፋዝ፣ በልዳዶስ፣ ሶፋር ኢዮብ ላይ። ኢዮብ ይሄ ሁሉ ቁስል አይደርስ፣ ልጆች በአንድ ቀን አያልቁም። በድንኳን ውስጥ የተሸሸገ ነገር አለ፣ የሰወርከው ነገር አለ። እንደው ብርና ወርቅ ሰርቀህ እንኳን ከወደ ልጆች ያለቁብህ ተው፣ አውጣና ወርቁና ብሩን መልስ። እግዚአብሔር ራሱ ብርና ወርቅ ይሆንልሃል። ሃሌሉያ እንደማለት ነው። ራባሳ ኢዮብ ሰማ ሰማና ሰዎቹ ከኢትዮጵያ ሄዱ ነው የሚመስሉ። ምን አለ? እናንተ ሁላችሁ የምታደክሙ አጽናኞች ናችሁ አላቸው ማለት ነው። እና እግዚአብሔር ግን ይገባዋል፣ ይገባዋል አይደል? እንጸልይ። ይገባሃል፣ ተመስገን በሉት። በቃ ተመስገን፣ ክብር ይግባህ፣ እናመሰግናሃለን። አንተ አንተ ነህ፣ ይገባሃል፣ ታላቅ ነህ፣ ይገባሃል። ተመስገን ከነ ችግራችን፣ ተመስገን ከነ ጥያቄያችን፣ ተመስገን ከናልተመለሰው ነገር፣ ተመስገን ስለሰጠህን፣ ተመስገን ስለነሳህን። አንተ አንተ ነህ፣ አንተ ትልቅ ነህ፣ የእስራኤል ቅዱስ ልትመሰገን ይገባሃል። ያላደረክልን ምን አለ? ያልሰጠህን ምን አለ? እግዚአብሔር ሆይ ተመስገን። እስትንፋሳችን ሆይ ተመስገን። የሕይወታችን ምንጭ ሆይ ተመስገን። የሕይወታችን ራስ ሆይ ተመስገን። ተባረክ፣ ተመስገን። ከነፈራነው ፍርሃት ተመስገን። ልባችን ከተረበሸበት ነገር ጋር ተመስገን። የማናቀው መታወክ፣ የማናቀው የልብ መታወክ፣ ልጅ ኢየሱስ በዚያች ምሽት ልቡ እንደታወከ የታወኩበት በውስጣቸው ፍርሃት፣ በውስጣቸው ስጋት፣ በውስጣቸው መታወክ ባለበት ነገር ላይ በምስጋና እናመልጣለን። በምስጋና እናመልጣለን። በምስጋና ከመታወክ እናመልጣለን። ከፍርሃት እናመልጣለን። የኢየሱስ አባት ክብር ላንተ ይሁን። ቅዱስ አባት በኢየሱስ ስም ተመስገን። ይገባሃል። ተመስገን። ይገባሃልና፣ ይገባሃልና፣ ይገባሃልና። የኢየሱስ አባት ይገባሃልና፣ ይገባሃልና።
አሜን አሜን።
ይገባሃልና። አሜን። ይገባሃል። አንተ አምላክ ነህ። ተመስገን። ሃሌሉያ። ባልገቡን ነገሮች ላይ ተመስገን። ባልተመለሱ ጥያቄዎች ላይ ተመስገን። ሕያው አምላክ ተመስገን። የምትሰማ ተመስገን። የመለስክልን ተመስገን። ሕያው አምላክ ሆይ ተመስገን። Thank you.
ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። አንተ ሰማይን ፈጥረሃል፣ አንተ ምድርን መስርተሃል፣ አንተ ከሁሉ በላይ ነህ። ፍጥረት ይንቀጥቀጥልህ፣ አንተ ከሁሉ በላይ ነህ። ፍጥረት እንቀጥቀጥልህ። ሃሌሉያ፣ ተባረክ፣ ተመስገን። ቅዱስ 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 ቅዱስ፣ ንጹህ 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 ንጹህ፣ ቅዱስ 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 ቅዱስ። የቅዱስነቱ ክብር፣ የአምላክነቱ ክብር፣ የአባትነቱ ፍቅር በነገራችን ላይ የተከሰተ ይሁን፣ በነገራችን ላይ የተገለጠ ይሁን፣ በስጋታችን ላይ የተከሰተ ይሁን፣ በፍርሃታችን ላይ የተገለጠ ይሁን፣ በልብ መታወክ ላይ የተገለጠ ይሁን፣ ባለመረጋጋት ላይ የተገለጠ ይሁን፣ ዋስትና በማጣት ላይ የተገለጠ ይሁን፣ ባልተጨበጠ ነገራችን ላይ የተገለጠ ይሁን፣ ዋስትና ባጣ ነገራችን ላይ የተገለጠ ይሁን፣ ባልተገለጠ ነገ ላይ የተገለጠ ይሁን፣ ባልተገለጠ እድል ላይ የተገለጠ ይሁን፣ ባልተገለጠ ስኬት ላይ የተገለጠ ይሁን። ታላቅ ነህ፣ ትልቅ ነህ። በርዕሳችን ላይ ትልቅነት ይገለጥ። በጥያቄያችን ላይ ታላቅነት ይገለጥ። በስጋታችን ላይ፣ ዋስትና ባጣንበት ላይ፣ ሌሊት ከእንቅልፍ ስንነሳ ሐሳብ በሚሆነን ነገር ላይ፣ ብቻችንን ስንቀመጥ ጥያቄ ሆኖ በሚመጣብን ነገር ላይ፣ ሰዎች ወደ እኛ ሲመጡ አስበናቸው ወይም በነገር ውስጥ እግዚአብሔር ሆይ ጸሎት ባረግነው ነገር ላይ፣ ጥያቄ ባረግነው ነገር ላይ ታላቅነት የተገለጠች ትሆን፣ ትልቅነት የተገለጠች ትሆን። ተመስገን ታላቅ ሆይ ተመስገን። ትልቁ እግዚአብሔር ተመስገን። ምሕረት ብዙ ነው፣ ተመስገን። ሃሌሉያ። ከእግዚአብሔር ከአባታችን ከውድ ልጁም ከኢየሱስ ክርስቶስ ጸጋ ምሕረትና ሰላም በእኛና የእኛ በሆነው ነገር ላይ ሁሉ ይሆን። አሜን።